ሰላም ሰላም፣ እንዴት ናችሁ? ይህ የሰባተኛ ክፍል ሂሳብ የምዕራፍ 2 ሶስተኛ ቪዲዮአችን ነው። በዚህም ቪዲዮአችን ውስጥ የምናየው አራቱን መሰረታዊ የሂሳብ ስሌቶች በ integer ኦች ላይ እንዴት apply ማድረግ እንችላለን፣ በድፍን ቁጥሮች ላይ እንዴት apply ማድረግ እንችላለን የሚለውን ይሆናል ማለት ነው። So let's start from the first two algebraic operations, addition and subtraction of integers። ስለዚህ መጀመሪያ የምንጀምረው ከ addition እና ከ addition ላይ እንጀምራለን። Addition እና subtraction። So let's see first addition ወይም ደግሞ ይሄ መደመር፣ ሁለት integer ኦችን ልንደምር ነው ማለት ነው። ስለዚህ እንደ ቅድም እንዳየነው ሁለት integer ኦች ደምረን የምናገኘው ውጤት ሁልጊዜ ተመልሶ integer ነው የሚሆነው ማለት ነው። ስለዚህ ሁለት integer ኦች እንውሰድ። ለምሳሌ a ም b የሚባሉ ሁለት integer ኦች ቢኖሩን፣ so እነኚህ ሁለት ቁጥሮች a እና b የሚባሉ ድፍን ቁጥሮች or integers ቢኖሩን እነኚህ ቁጥር ስንደምራቸው፣ a plus b ስንደምራቸው የምናገኘው ቁጥር c ነው። A ም b ም integer ኦች ናቸው። የምናገኘው ቁጥርም c integer ናቸው። ስለዚህ እነኚህ ቁጥሮች addends ይባላሉ። Addends ወይም በአማርኛ ተደማሪዎች ይባላሉ። ተደማሪዎች እንላቸዋለን። ይሄኛው ደግሞ ድምር ይባላል ወይም ደግሞ sum ይባላል። ሁለት ቁጥሮች ደምረን የምናገኘው ውጤት sum ይባላል። በአማርኛ ደግሞ ድምር ይባላል። ስለዚህ ሁለት ተደማሪዎች ተደምረው የሚሰጡ ውጤት sum ወይም ድምር ይባላሉ። እነኛ addends ይባላሉ። So by adding two addends we'll have a sum ወይም ድምር ይኖረኛል ማለት ነው። ለምሳሌ እዚህ ጋር ያሉትን example ኦች ብናይ ሶስት ሲደመር negative 6፣ ሶስት ሲደመር negative 6። ይህን አሁን አደማመሩ እንዴት ነው? ሶስት ሲደመር negative 6 ማለት plus ወይም መደመር ምልክት በ negative ሲባዛ ያው negative ነው የሚሆነው። ሶስት ሲቀነስ ስድስት ማለት ነው። ይሄ ደግሞ ስንቀንሰው negative 3 ይሆናል። ከሶስት ላይ ስድስት መቀነስ ማለት ከሶስት ተነስታችሁ ወደ ግራ ስንት መሄድ ማለት ነው? ወደ ግራ 6 unit መሄድ ማለት ነው። Number line ላይ እዚህ ጋር ዜሮ አለ፣ አንድ፣ ሁለት፣ ሶስት አለ፣ negative 3፣ negative 1፣ negative 2፣ negative 3፣ negative 4፣ አራት። ስለዚህ ሶስት ሲደመር negative 6 ማለት ከሶስት ተነስታችሁ negative 6 unit፣ ይሄ ማለት ከሶስት ተነስታችሁ 6 unit ወደ ግራ ሂዱ ማለት ነው። 6 unit ወደ ግራ ሂዱ። እዚህ ተነሳው አንድ unit፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። ስለዚህ ማን ላይ ሄጄ አርፋለሁ ማለት ነው? ማን ላይ ሄጄ አረፍኩ ማለት ነው? Negative 3 ላይ ነው። ያው ለዛ ነው ሶስት ሲቀነስ ስድስት negative 3 ነው ማለት። መደመር ይሄ ነው። ስድስት ስለሆነ ሲደመር አምስት ቢሆን ኖሮ 5 unit እሄዳለሁ፣ እዚህ ጋር አርፋለሁ ማለት ነው። So ለምሳሌ ሁለተኛው negative 3 negative b negative 3 ሲደመር negative 6። Negative 3 ሲደመር negative 6 ማለት ከ negative 3 ላይ ተነስቼ 6 unit ወደ ግራ ሲሄድ የማገኘው ቁጥር ማለት ነው። ማን ነው የሚሆነው? ይህ ማለት negative 3 positive negative negative ይሆናል፣ ስድስት ይሆናል። ስትወጣ negative 9 ይመጣል። እንደዚህ አድርጌ ማወቅ እችላለሁ ከተረዳችሁት። ግን ሀሳቡ እንዴት ነው ካላችሁ ግን number line ላይ ነው የምታውቁት ይሄን ሀሳብ። እዚህ ጋር ዜሮ አለች፣ እዚህ ጋር አንድ አለ፣ ሁለት፣ ሶስት፣ አራት አለ። ከዛ ደግሞ negative 1፣ negative 2፣ negative 3 እያለ ይሄዳል። Negative 9፣ negative 10 እያለ ይሄዳል ነው። ስለዚህ ከዚህ ተነሳችሁ ስንት unit ትሄዳላችሁ? 6 unit። ከማ ተነሳችሁ? ከ negative 3። ይህን በተለየ መልኩ ብስልላችሁ ይሻላል።
እዚህ ጋር ዜሮ አለ፣ አንድ አለ፣ ሁለት አለ። Negative 1, negative 2, negative 3, negative 4, negative 5, negative 6, negative 6, Okay. ዜሮ እዚህ ጋር negative 1, negative 2, negative 3, negative 4, negative 5, negative 6, negative 7, negative 8, negative 9 and negative 10። ይሄ ነው። ስለዚህ የምንደምራቸው ማለት ነው negative 3 plus negative 6 ማለት negative 3 minus 6 ማለት ነው። ይሄ ደግሞ negative 9 ነው። ስለዚህ ከ negative 3 ትነሱና ወደ የት አቅጣጫ ነው የምንሄደው ማለት ነው? ወደ ቀኝ፣ minus ስለሆነ ወደ ቀኝ፣ I mean ወደ ግራ አቅጣጫ ስንት unit እንሄዳለን? 6 unit እንሄዳለን። So negative 3 እዚህ ጋር አለ። Negative 3 እዚህ ጋር አለ። አንድ፣ ሁለት፣ ሶስት፣ ስንት ነው የሚሄደው? ስድስት፣ አራት፣ አምስት፣ ስድስት። ማን ላይ ሄጄ አረፍኩ ማለት ነው? Negative 9 ላይ ሄጄ አረፍኩ ማለት ነው። ስለዚህ negative 6 minus 6 ማለት negative 9 ይሆናል ማለት ነው። በዚህ መልኩ መስራት። Add the following here it is። እነኚህ opposite ቁጥሮች ናቸው። ለምሳሌ እዚህ ጋር example እናያቸው። Add the following numbers: A, negative 4 plus 4። ለእነኛ አሁን የ number line apply ማድረግ አይጠበቅባችሁም። 6 plus negative 6, negative 1 plus 1, 2 plus negative 2። Okay። ስለዚህ እነኚህ ምንድን ናቸው? Equal ናቸው፣ but they are opposite sign። ሁሉም እኩል ቁጥሮች ናቸው፣ ነገር ግን በ sign ደረጃ ተቃራኒዎች ናቸው። አንደኛው positive ነው፣ አንደኛው negative። እንደዚህ አይነት ቁጥሮች ደግሞ opposite number ኦች ናቸው። As you know that opposite numbers, when we sum up, when we add one with the other, the result is always zero። ሁለት ቁጥሮች ተቃራኒ ቁጥሮች opposite number ኦች ናቸው። እነኚህ opposite number ኦች ናቸው። ሁሉም opposite numbers ናቸው። ቅድም ያየናቸው opposite numbers ናቸው። Opposite number ኦች ደግሞ equal ናቸው፣ but they are opposite sign፣ በ sign ተቃራኒ ናቸው፣ በመጠን ግን እኩል ናቸው። አራት እና negative 4። ስለዚህ የሁሉም ድምር ምን ይሆናል ማለት ነው? ዜሮ ዜሮ ይሆናል። የ opposite ቁጥሮች ድምር ዜሮ ነው። ይሄ እንዴት ይሆናል ካላችሁ ለምሳሌ አንደኛውን በ number line ባሳያችሁ እዚህ ጋር ዜሮ አለ፣ አንድ አለ፣ እዚህ ጋር negative 1 አለ፣ negative 2 አለ፣ negative 3 አለ፣ negative 4 አለ። Okay, so ይሄን negative 4 ነው። ከዛ አራት ነው የምደምርበት፣ positive ነው። ወዴት ነው የምወስደው ማለት ነው? ወደ ቀኝ አቅጣጫ። ስንት unit? አራት unit። ከማ ተነስቼ? ከ negative 4። So እዚህ ጋር ተነስቼ አንድ፣ ሁለት፣ ሶስት፣ አራት። ስለዚህ ማን ጋ ሄጄ ነው የማርፈው? አራት ላይ ማለት ነው። አራት። በዚህ መልኩ መደመር so opposite number ኦችን እንደዚህ መደመር እንችላለን። ሌላው fact here it is, fact that you should know is the sum of any two opposite numbers is zero። ቅድም የነገርኳችሁ ነው። የ opposite ቁጥሮች sum of፣ sum ማለት ሁለት ቁጥሮች ደምረን የምናገኘው ቁጥር ማለት ነው። Sum of any two integers is always zero, is always zero. Okay, is always zero, ዜሮ ነው የሚሆነው። ሁለት ቁጥሮች opposite ከሆኑት እንደዛ ነው የሚሆነው። Addition of positive and negative integers without using the number line። ቅድም አሁን positive እና negative ቁጥሮችን ስንደምር number line ተጠቅመን move እያደረግን ነው። ለምሳሌ negative 2 ሲደመር 3 ከተባላችሁ ምንድን ነው የምታደርጉት? Number line ታስቀምጡና አንድ አለ፣ ሁለት አለ፣ ሶስት አለ፣ አራት አለ፣ negative 1 አለ፣ negative 2፣ negative 3 አለ። So ይህንን ለመስራት ምንድን ነው የማደርገው?
ከ negative two እነሳና ስንት unit ሄዳለሁ? 3 unit። ወዴት አቅጣጫ? ወዴት አቅጣጫ ሄዳለሁ? ወደ ቀኝ። ለምን? Plus ስለሆነ። Minus ቢሆን ኖሮ ወደ ግራ ነው የሚሄደው። Positive ሲሆን ወደ ቀኝ፣ negative ሲሆን ወደ ግራ። ስለዚህ ከዚህኛው addend እነሳለሁ። Addends ሁለቱ addend ኦች ይባላሉ ተደማሪዎች። So ከ negative two ትነሳና 3 unit ነው የሚሄደው። እዚህ ጋር plus three ስለሆነ 3 unit ወዴት ይሄዳል? Positive ስለሆነ ወደ ቀኝ። So አንድ፣ ሁለት፣ ሶስት። ያችሁ ማን ላይ አርፋለሁ? One ላይ። ስለዚህ negative two plus three ስንት ይመጣል ማለት ነው? One ይመጣል ማለት ነው። One ይመጣል። ይሄን አሁን የምደምረው መቼ ነው? Positive እና negative ቁጥሮችን ስደምር number line ተጠቅሜ ነው የምደምረው ማለት ነው። ሌላ መንገድ አለ ወይ? ሌላ መንገድ አለ ወይ? Here it is. To find sum of positive and negative integers, follow the following steps. Take the sign of a number with greater magnitude. Greater magnitude. Addition of positive and negative number ኦች ስትደምሩ ማለት ነው። ትልቅ take the sign of the number with greater magnitude። ለምሳሌ የሚላችሁ ምንድን ነው? ቅድም negative 2 ሲደመር 5 ብላችሁ አያችሁ፣ የ sum ኡን sign የምትወስዱት የ sum ኡ ወይም ደግሞ ደምረን የምናገኘው ውጤት sign የሚሆነው ከሁለቱ ቁጥሮች የ greater magnitude ያለውን ነው የምትወስዱት። Greater magnitude፣ greater ማለት ትልቅ magnitude ያለው፣ ሁለትና ከአምስት በ magnitude ደረጃ ይሄኛው 2 ሜትር ለምሳሌ ወደ ግራ ማለት ነው። ይሄ 5 ሜትር ወደ ቀኝ ማለት ነው። በ magnitude ደረጃ ትልቁ የትኛው ነው? አምስት ነው። አምስትን ትወስዳላችሁ። ከዛ የአምስትን sign ነው የምትወስዱት። አምስት positive ስለሆነ positive ነው መልሱ የሚሆነው። ስለዚህ የዚህ መልስ positive three ነው የሚሆነው። ይህም ብገለብጠውስ ለምሳሌ ሁለት፣ ይህ ማለት negative 5 ብገለብጠው negative 5 ሲደመር ሁለት ብላችሁ ናችሁ። Negative 5 ሲደመር ሁለት ብላችሁ አሁን እዚህ ጋር positive ስለነበረ magnitude ኡ እዚህ ጋር ደግሞ ምን ይሆናል ማለት ነው? አሁን negative እርሱትና እንደ sign ኡ magnitude ብቻ ብታወዳድሩ ከአምስትና ከሁለት ማን ይበልጣል? አምስት። ስለዚህ የሁለቱ ቁጥሮች ድምር sign ኡ የዚህኛው ነው የሚሆነው። በ magnitude ደረጃ ትልቅ የሆነው ማነው? አምስት። ስለዚህ negative ነው የምታገኙት። ስለዚህ የዚህ negative 5 ሲደመር ሁለት negative 3 ይሆናል። ስለዚህ sign የምትወስዱት የ sum ኡ sign የሚሆነው የተደማሪዎቹ ከ addend ኦቹ መካከል የአንደኛው በ magnitude ደረጃ greater የሆነውን sign ይወስዳል ነው፣ sign ይወስዳል። So ለምሳሌ for example, here it is, find the sum of the following integers. Here it is, 22 plus negative 43. Do you see? So the sum of the two numbers፣ የሁለቱ ቁጥሮች sum ወይም ድምር አሁን የሚሆነው ማለት sign ኡን መጀመሪያ ማወቅ ይችላሉ። 22 እና ከ43 በ magnitude ደረጃ የሚበልጠው ማነው? 43 ነው። የ43 sign ምንድን ነው? Positive ነው negative ነው? Negative ነው። ስለዚህ መልሱ በእርግጠኝነት negative ይሆናል። Okay። ስለዚህ 22 አለ፣ ይሄኛው እዚህ ጋር 21 ይመጣል። እንደዚህ አድርጌ መስራት እችላለሁ። ሌላኛው addition of two negative integers። ይሄኛው እስካሁን ያየነው ምንድን ነው? ይሄ addition ላይ የምናያቸው addition of አንድ positive እና ሌላ አንድ negative ቁጥር ስደምሩ ነው። አያችሁ፣ positive negative፣ negative positive፣ positive negative፣ ተቃራኒ sign ያላቸው ቁጥሮች ስንደምር በዚህ መልኩ እንሰራለን። አሁን ያወራሁላችሁ ነው የሚሆነው። ሁለተኛው case two negative integer ኦችን ስደምሩ፣ two negative integers, two negative integers. So here it is. We're going to add two negative integers. We're going to add two negative integers. ሁለቱ የሚደመሩት ቁጥሮች ለምሳሌ ይሄም negative፣ ይሄም ቁጥር A የሚባለው ቁጥር negative ነው። B የሚባለው ቁጥር negative ነው። So የምናገኘው ቁጥር negative ነው ማለት ነው። የምናገኘው ቁጥርም negative c ይሆናል ማለት ነው። That's clear። ስለዚህ sign ኡን እንረሳውና ዝም ብለን እንደምርና መጨረሻ ላይ negative sign አድርገን እናስቀምጠዋለን ማለት ነው። በምሳሌ ለማየት ያክል for example negative 15፣ negative 15 plus negative 35። ይሄ ማለት ምን ማለት ነው? Negative one ውጭ ታወጧትና ውስጥ ያለውን ቁጥር ትደምራላችሁ። 15 ሲደመር 35 ስንት ነው? Negative አለች። ሁለቱም negative ስለሆኑ ይሄ 40 50 ይመጣል ማለት ነው። ስለዚህ negative 50 ይመጣል። እንደዚህ አድርጌ እሰራለሁ። ሁለተኛው ምሳሌ negative 36 ሲደመር negative 40፣ ሁለቱም negative ስለሆኑ አንዱን negative አስቀምጥና positive ኦችን እንደምራለሁ። 36 ሲደመር 40 ይሆናል። 36 ሲደመር 40 ደግሞ 76 ይመጣል። 76፣ ስለዚህ negative 76 ይመጣል። እንደዚህ አድርገን እንደምራለን። ሁለቱም positive ከሆኑ ልክ ሁለቱም negative ከሆኑ ሁለቱም positive እንደምንደምረው እንደምርና negative ማድረግ ነው ማለት ነው። Negative ማድረግ ነው ማለት ነው። So this is the way how we can add negative two negative integers. Let's add one more example here. Let's add one more example here. አንድ ምሳሌ እኔ a person saved ብር 200 and then he spent ብር person፣ አንድ person አለ፣ አንድ ሰው አለ። እሱ save ያደረገው የገንዘብ መጠን፣ saved amount፣ save ያደረገው የገንዘብ መጠን amount 200 ነው የቆጠበው ማለት ነው። የቆጠበው የገንዘብ መጠን ማለት ነው። Saved amount የቆጠበው የገንዘብ መጠን ስትቆጥቡ ያው positive ነው የሚሆነው አይደለ? Positive 200 ቆጠበ ወይም ደግሞ simply 200 ብለን እናስቀምጠዋለን። ከዛ ውስጥ and then he spent ብር 150። ከዛ ውስጥ ምንድን ነው spent amount? Spent amount ደግሞ ምንድን ነው? ያጠፋው የገንዘብ መጠን። ይሄኛው የቆጠበው ነበር። ከዛ ውስጥ ምና ያጠፋው የገንዘብ መጠን ደግሞ ስንት ነው? 150። ይሄ ማለት ሲገለጽ spent amount የጠፋ ስለሆነ በ negative 150 ይሆናል ማለት ነው። Negative 150፣ negative 150 ይሆናል ማለት ነው። ስለዚህ አሁን ስንት amount ይቀረዋል? So saved amount የቆጠበው የገንዘብ መጠን 200 አለ፣ ያጠፋው 150 አለ። አሁን how much money he have now ነው። A person belongs now, has now, how many amounts he belongs now። አሁን እጁ ላይ ያለውን amount ስንት ነው ነው። ስለዚህ የማውቀው ምንድን ነው? 200 200 plus negative 150 ሁለቱን ደምሬ ነው። ወይም በሌላ አነጋገር ይሄ ማለት ያው መቀነስ የመደመር ሌላ ቅርጽ ስለሆነ 200 መደመር መቀነስ መቀነስ ነው የሚሆነው ሁል ጊዜ ሲባዛ 150 ይሆናል። ስንት ይመጣል? 50። አሁን እጁ ላይ ያለው 50 ይሆናል ማለት ነው። 50 ይሆናል። በዚህ መልኩ ማወቅ እንችላለን። ሌላኛው property of addition of integers ነው። የ addition property ዎች ምንድን ናቸው ወይም ባህሪያቶቹ ምንድን ናቸው የሚለውን እናያለን። Sum of two integers is an integer። ይሄ basic property ዎችን እንግዲህ በደንብ አድርጋችሁ ማወቅ አለባችሁ። አንደኛው property sum of two integers is an integer። Sum of two integers is an integer, an integer። ሁለት integer ኦችን ውሰዱ። የፈለጋችሁትን ሁለት integer ኦች ብትወስዱ፣ የፈለጋችሁ ሁለት integer ኦች ብትወስዱ a የሚባል integer አለ፣ ሌላ b የሚባል integer አለ። ከዛ ደምራችሁ የምታገኙት c አለ። ስለዚህ ይሄም integer ነው፣ ይሄም integer ነው። ሁልጊዜ የምታገኙት ቁጥር ተመልሶ integer ነው የሚሆነው። Okay፣ ሁልጊዜ integer ነው የምታገኙት። ለምሳሌ ሁለት ሲደመር negative አምስት ማገኘው negative ሶስት ነው። ይሄም integer ነው፣ ይሄም integer ነው። ማገኘው ውጤትም integer ነው። Okay፣ ይሄ ነው አንደኛው property። So በዚህ መልኩ የመጀመሪያው property ነው ያለው። Addition has commutative property for any two integers። ሌላኛው addition ላይ አሁንም commutative property አለ። Commutative property በአማርኛ ምን የምንለው ነው? የቅይይር ባህሪ፣ የቅይይር ባህሪ የምንለው ነው። ባህሪ የቅይይር ማለት ሁለት integer ኦችን ብትወስዱ a እና b፣ a ሲደመር b ብታደርጉትና ቦታ ብትቀያይሩት፣ b ሲደመር a ባደርገው ቦታ ብቀያይረው የማገኘው ውጤት አንድ አይነት ነው፣ c ነው፣ ለውጥ የለውም ነው የሚላችሁ። ሁልጊዜ ሁለቱ እኩል ናቸው። ቦታ ብትቀያይሩ ለውጥ የለውም። ማ ላይ ነው ይሄ የሚሰራው? Addition ላይ፣ መደመር ላይ፣ መደመር ላይ። ስለዚህ አምስት ሲደመር negative ሶስት ማለትና negative ሶስት ሲደመር አምስት አንድ አይነት ነው። ሁለቱም እንደሚመጣው positive two ነው የሚመጣው ማለት difference የለውም።
Associative property፣ ሁለተኛው ደግሞ associative property አለ። ይሄ በ addition ውስጥ ያለ property ነው። ሁለተኛው associative property። ይሄኛው ደግሞ ምን የምንለው ነው? የተጣማጅነት ባህሪ የምንለው ነው። የተጣማጅነት ባህሪ እንለዋለን። የተጣማጅነት ባህሪ የምንለው ነው። ይሄ associative property ማለት ሶስት ቁጥሮች ቢኖሩ ነው የሚላችሁ። A B C የሚባሉ ሶስት ቁጥሮች ቢኖሩ፣ integer ኦች ቢሆኑ፣ elements of integer a b c integer ኦች ቢሆኑ፣ A ን መጀመሪያ ከ B ጋር ደምሬ ከዛ የማገኘውን ቁጥር ከ C ጋር ደምሬ የማገኘው ቁጥር ከማን ጋር እኩል ይሆናል? መጀመሪያ B ና C ን ደምሬ ከዛ ከ A ጋር ከምደምረው ዋጋ ጋር እኩል ነው። ማንን ቀድሜ ላጣምድ ማለት የተጣማጅነት ማንን associate ላድርግ ላጣምድ፣ መጀመሪያ A ና B ን ቀድሜ አጣምጄ ከዛ C ስደምርበት የማገኘው ውጤትና አይ መጀመሪያ B ና C ን አጣምጄ ከዛ A ስደምርበት የማገኘው ውጤት አንድ አይነት ነው እንደማለት ነው። ይሄ property ምን ይባላል? Associative property። ማንን ቀድሜ associate ላድርግ ወይስ ደግሞ ላጣምዳቸው ማንና ማንን? ማጣመድ የሚለው ቃል associate ማድረግ ከሚለው ጋር አንድ አይነት ስለሆነ ለምሳሌ ሁለት አለ ሲደመር negative አራት አለ ሲደመር አምስት አለ። ይሄንን የማገኘው ውጤት አሁን የማገኘው ውጤት አለ ሶስት ቁጥሮች ወይም እንትኑን ላጥፋላችሁና ሁለት፣ negative አራት እና አምስት ሶስት ቁጥሮች አሉ። አሁን እነኚህ integer ኦች ናቸው። ስለዚህ አሁን መጀመሪያ ምንድን ነው መጀመሪያ ማንን ላጣምድ? ሁለትንና negative አራትን ብደምራቸው እና ከዛ እሱን ከአምስት ጋር ብደምረው ያለው ውጤት አለ። ሁለተኛው ደግሞ አይ መጀመሪያ negative አራትንና አምስትን ደምሬ ከዛ በኋላ ሁለት ብደምርበት ይሄ ማጣመድ ነው። አሁን ሁለቱን እንስራው እስኪ ለየብቻ ብትሰሩት መልሱ እኩል ነው የሚመጣው። ሁለት ሲደመር negative አራት፣ ሁለት እና አራት አለ። ይሄ negative ስለሆነ positive እና negative ስለሆነ ትልቁ magnitude ያለው ወይም ደግሞ ዋጋ ያለው አራት ነው። የእሱን sign ነው የሚይዘው ማለት ነው። ስለዚህ አራት ሲቀነስ ሁለት እንደማለት ነው። ሁለት ይሆንና ከዛ negative የትልቁን ይይዛል። Negative ሁለት ይመጣል። ከዛ አምስት አለ። አሁንም ትልቁ አምስት ስለሆነ የአምስትን sign ይይዛል። አምስት ደግሞ positive ስለሆነ positive ይሆናል። ሲቀነስ ሶስት ይመጣል። Positive ሶስት ይመጣል። አድርጉ። ይሄኛው ደግሞ ሁለት አለ ሲደመር ሁለት አለ እዛ ሲደመር negative አራት እና አምስት ትልቁን sign ነው የሚይዘው። ትልቁ ከአራት እና ከአምስት አምስት ነው። አምስት ደግሞ positive ነው። ስለዚህ የምናገኘው ውጤት positive ይሆናል። አምስት ሲቀነስ አራት እንደማለት ነው። አንድ ይመጣል። So ሁለት ሲቀነስ ሁለት ሲደመር አንድ ደግሞ ሶስት ይመጣል። ስለዚህ በሁለቱም ብትሄዱ difference የለውም፣ አንድ አይነት ይመጣል ማለት ነው። ይሄ associative property ይባላል። ሌላኛው property of zero ነው። Property of zero ምንድን ነው የሚላችሁ? ማንኛውንም ቁጥር ውሰዱ። a የሚባል integer የፈለጋችሁትን ቁጥር ውሰዱ፣ ለማንኛውም ቁጥር። ስለዚህ ማንኛውም ቁጥር ላይ ዜሮ ብትደምሩበት የምታገኙት ቁጥር ዜሮ ነው። ወይም ደግሞ ዜሮ ላይ ማንኛውንም ቁጥር ብትደምሩ የምታገኙት ቁጥር ዜሮ ነው። ስለዚህ a plus zero ከማን ጋር እኩል ነው ማለት ነው? A plus zero ከ zero plus a ጋር እኩል ነው። ሁለቱም ዜሮ ይመጣል ማለት ነው። ሁለተኛው ዜሮ ይመጣል። ሌላኛው property of opposites ነው። Property of opposites ደግሞ ምንድን ነው የሚላችሁ? Property of opposites ማለት ሁለት ቁጥሮች a የሚባሉና a እና b የሚባሉ a የሚባል ቁጥር ቢኖር ወይም ደግሞ ይሄ integer ቢኖር ለምሳሌ a የሚባል integer፣ ስለዚህ የ a opposite ቢሆነው የ opposite of a እኩል negative a ይሆናል። ምክንያቱም a ሲደመር negative a ዜሮ ስለሚሰጥ። ስለዚህ ሁለት ቁጥሮች ሲደመሩ ዜሮ ከሰጡ አንደኛው የሌላኛው ምንድን ነው ማለት ነው? Opposite ነው ማለት ነው። ወይ ሁለት ቁጥሮች opposite ናቸው ከተባለ ሲደመሩ ዜሮ መስጠት አለባቸው ሁልጊዜ። So about addition። ሌላኛው subtraction of integers ነው። Subtraction ከ addition ብዙ የሚለይ ነገር አይደለም፣ ግን ለማየት ያክል Subtracting an integer b from a is same as adding opposite numbers of b to a። በቃ ይሄ ማለት ምንድን ነው የሚላችሁ? አንድን ቁጥር ከሌላ ቁጥር ላይ ለመቀነስ B ን ከ A ላይ መቀነስ ማለት በሌላ አነጋገር A ን ከ negative b ጋር መደመር እንደማለት ነው። ስለዚህ addition ሁልጊዜ in terms of, mean, subtraction ሁልጊዜ in terms of addition express መደረግ ይችላል። መቀነስ በመደመር መገለጽ ይችላል። ስለዚህ B ን A ላይ መቀነስ ማለት በሌላ አነጋገር A ላይ negative b ን መደመር እንደማለት ነው። A ላይ negative b ን መደመር እንደማለት ነው። So find the difference of the following integers by expressing in the form of sum። ወደ sum ቀይራችሁ እንትን በሉ ነው የተባለው። ለምሳሌ እዚህ ጋር example እናያለን። So A 5 minus 2, 5 minus 2 means what? 5 plus negative 2 እንደማለት ነው አይደል? ከዛ በኋላ የ positive ነው የሚይዘው፣ ሶስት ይመጣል መቀነስ። B ላይ 4 minus 7 ነው። 4 minus 7 ማለት 4 plus negative 7 ማለት ነው። So ይሄ ትልቅ magnitude ያለው አራት ነው፣ ሰባት ሰባት። ስለዚህ የሰባትን sign ነው የሚይዘው ማለት ነው። ስንቀንስ ከሰባት ላይ አራት ስንቀንስ ሶስት ነው። የዚህ sign ደግሞ የትልቁ የሚይዘው ሶስት ነው፣ negative ነው። ስለዚህ negative ሶስት ይመጣል ማለት ነው። ሶስተኛው ሁለት ሲቀነስ ስድስት ማለት ሁለት ሲደመር negative ስድስት ማለት ነው። የሁለትና የአራት ትልቅ magnitude ያለው ስድስት ነው። ስለዚህ መልሱ የሚይዘው የስድስትን sign ነው። የስድስት sign negative ነው። Negative አራት ይመጣል። እንደዚህ አድርገን መስራት እንችላለን ማለት ነው። መስራት እንችላለን። Good። ሌላኛው fact እዚህ ጋር for any two integers a and b, for any two integers፣ ይህም በደንብ አድርጋችሁ ያዙ። For any two integers a እና b የሚባሉ integer ኦች ቢኖሩኝ፣ ሁለት integer ኦች ቢኖሩኝ፣ a minus minus b ማለት አያችሁ፣ double minus ከሆነ፣ double negative ከሆነ ወደ plus ነው የሚቀየረው። ስለዚህ a minus negative b ከሆነ negative በ negative positive ስለመጣ a plus b ጋር እኩል ነው ነው የሚላችሁ። A minus negative b ማለት ሁለት negative ላይ ካለ ይጣፋና positive ነው የሚሆነው። A plus b ይሆናል። A plus b ይሆናል። So በዚህ መልኩ መቀነስ እንችላለን ማለት ነው። ለምሳሌ 10 minus negative 12, you see? So minus minus, so it will be changed into plus. So 10 plus 12 ይሆናል ማለት ነው። እዛ ስንት ይመጣል? 22። Minus minus ከሆነ ወደ positive እንቀይረዋለን ማለት ነው። ወደ positive እንቀይረዋለን። ይሄ ማለት ምንድን ነው? አንደኛው case ያየነው a minus minus b ከሆነ ወደ ምን ይቀየራል ብለናል? ይሄ ወደ a plus b ይቀየራል። Good። ሁለተኛው condition ደግሞ minus a minus b ሲሆን ደግሞ፣ እንደዚህ አይነት condition ሲኖረን ደግሞ ወደ ምን ይቀየራል? Negative አድርገን አንዱን እናወጣና ሁለቱን እንደምራለን። ሁለቱን እንደምራለን። ለምሳሌ negative 21 minus 12፣ ሁለቱም negative ናቸው። ስለዚህ ምን አደርጋለሁ? አንዱን negative አወጣና ሁለቱን ቁጥሮች እደምራቸዋለሁ። 21 ሲደመር 12፣ negative እንዳለ ይቀመጣል። Negative 33 ይመጣል። ወይም ደግሞ negative 248 ሲቀነስ 125፣ አያችሁ፣ ሁለቱም negative ናቸው። ስለዚህ አንዱን negative አወጣና ውስጥ ያሉትን እደምራቸዋለሁ። 248 ሲደመር 125 ይመጣል። 125። ከዛ ሁለቱን ስደምራቸው ስንት ይመጣሉ? እናንተ ቁልቁል መደመር ትችላላችሁ። እዚህ ጋር 248፣ 125 ስንደምረው ይሄ 8 ሲደመር 5 13፣ አንድ አለኝ። አንድ ሲደመር 4 5፣ 5 ሲደመር 2 7፣ 2 ሲደመር 1 3፣ 375። Negative አለች፣ negative 375 ይመጣል ማለት ነው። በዚህ መልኩ መስራት እንችላለን። Subtraction እና addition ን በዚህ መልኩ አይተናል። አሁን ቀጥሎ የምናየው ደግሞ የ multiplication and division of integers፣ እንዴት አድርገን ነው integer ኦችን የምናባዛው የሚለውን እናያለን። So the product of two positive integers is positive integer። The product of product ደግሞ አሁን a ሁለት ቁጥሮች integer ኦች a እና b የሚባሉ ሁለት integer ኦች ቢኖሩኝ a ሲባዛ b የማገኘው ቁጥር c ነው። So ይሄ integer ከሆነ ይሄም integer ከሆነ አባዝቼ የማገኘው ውጤትም ተመልሶ integer ነው የሚሆነው ሁልጊዜ። Okay, for example ይሄም በቀላሉ ለማሳየት ሶስት ሲባዛ በአምስት 15 ነው። ይሄም integer ነው፣ ይሄም integer ነው፣ ይሄም integer ነው የሚሆነው። በዚህ መልኩ ነው። ከዚህ ተጨማሪ የምናየው ምንድን ነው? ሁለት positive integer ኦች ስታባዙ አራት ሁኔታዎች አሉ multiplication ላይ። A ሲባዛ b፣ a ሲባዛ b እኩል ይሆናል c። Okay፣ ሁለት positive integer ኦች ስታባዙ የምታገኙት ቁጥር positive ነው። አንድ። ሁለተኛው a ሲባዛ negative b፣ okay፣ አሁንም negative c ነው የምታገኙት። አንዱ positive አንዱ negative ከሆነ ሲባዙ negative ነው የምታገኙት። ይሄ ሁለት፣ ይሄ ሶስት። ይሄኛው negative ሆኖ b positive ከሆነም አሁን የምታገኙት negative c ነው። አራተኛው ሁለቱ negative ከሆነ negative ሲባዛ በ negative ከሆነ የምታባዙት የምታገኙት ቁጥር positive ነው። ስለዚህ ሁለት ቁጥሮች የሚባዙት ቁጥሮች sign ኣቸው የተለያየ ከሆነ መልሳችሁ negative ነው የሚሆነው። አንድ አይነት ሁለቱ positive ወይ ሁለቱ negative ከሆኑ ግን የምታገኙት ውጤት ተመሳሳይ የሆነ sign ካላቸው ወይም ምልክት ካላቸው የምታገኙት ውጤት positive ነው የሚሆነው። ሁለቱ negative ከሆኑ ሲባዙ positive ነው። ሁለቱ positive ከሆኑ ሲባዙ positive ነው። ሁለቱ negative ከሆኑ ሲባዙ positive ነው። ነገር ግን አንዱ positive አንዱ negative ከሆነ መልሳችሁ negative ነው። So የመጀመሪያው ይህን ነው የሚያሳያችሁ። ይሄ positive ነው፣ ይሄም positive ነው። የምናገኘው ቁጥር ምንድን ነው? Positive ነው። ሁለተኛው ለምሳሌ ይሄ negative ቢሆን ይሄኛውም negative ቢሆን የምናገኘው ቁጥር አሁንም positive ነው። አያችሁ፣ ይሄ negative ነው፣ ይሄም negative ነው። Negative በ negative ግን ምን ይሆናል ማለት ነው? Positive እናገኛለን። Clear? Positive ነው። ሶስተኛው ግን ለምሳሌ ይሄኛው negative ሆኖ ይሄኛው positive ቢሆን የማገኘው negative 15 negative ነው። አንዱ positive፣ ይሄ negative ነው። ይሄ positive ከሆነ የማገኘው negative ነው። ወይም ደግሞ ይሄንን ብቀይረው ሶስቱን positive አድርጌ negative አምስትን negative ባደርገው አሁን የማገኘው negative 15 ነው። ይሄ positive ይሄ negative ሆኖ የማገኘው ሳባዛ የማገኘው negative ነው ማለት ነው። ስለዚህ አራት ሁኔታዎች አሉ ማለት ነው። አራት በማባዛት ላይ sign ላይ አራት ሁኔታዎች አሉ። ሌላኛው from the above example you can see that the product of positive and negative integers is negative integer። ቅድም ያሳየኋችሁ ነው። Negative በ negative ለምሳሌ አራት ሲባዛ በ negative ሶስት፣ ልብ አድርጉ። Negative ሁለት ሲባዛ በስድስት፣ okay፣ ሶስት ሲባዛ በአምስት፣ negative አራት ሲባዛ በ negative አምስት። እነኚህ አራት ሁኔታዎች እነኚህ ናቸው። እዚህ ጋር የተጠቀሱት አራት ሁኔታዎች እነኚህ ናቸው። ምን ማለት ነው? ይሄኛው አሁን positive እና negative ነው፣ ወይም ደግሞ negative እና positive የተለያየ sign የተለያየ አንዱ positive አንዱ negative በሚሆኑበት ሰዓት፣ ስለዚህ የማገኘው ቁጥር የሁለቱም negative ነው የሚሆነው definitely። የሚባዙት ቁጥሮች factor ኦቹ የተለያየ sign ካላቸው product ኡ negative ነው የሚሆነው፣ negative ነው የሚሆነው። ስለዚህ ይሄም negative ይሆናል፣ ይሄም negative ይሆናል። የእነኛ አራት ሲባዛ በሶስት 12፣ negative 12፣ ሁለት ሲባዛ በስድስት ይሄኛውም 12 ይመጣል፣ negative ነው የሚመጣው። Okay፣ ነገር ግን እዚህ ጋር አንድ አይነት sign ያላቸው ልብ አድርጉ። የዚህኛውም ይሄ positive ይሄ positive ነው፣ ሁለቱም positive ናቸው፣ አንድ አይነት sign፣ ሁለቱም negative ናቸው። እንደዚህ ከሆነ ደግሞ መልሱ የሚመጣው ምንድነው ማለት ነው? መልሱ የሚመጣው positive ነው። የዚህም positive ነው፣ የዚህም positive ነው። ሶስት ሲባዛ በአምስት 15፣ አራት ሲባዛ በአምስት 20፣ positive 20 ይመጣል። ይሄ ማለት 15 ነው። ይሄ ማለት ደግሞ 20 ነው። Plus sign መጨመር አይጠበቅብንም ማለት ነው። ስለዚህ ባጭሩ የማባዛት ህጎቹ እዚህ ላይ ማስተዋል ያለባችሁ እነኝህን ነው ማለት ነው። ስለዚህ አሁን የዚህ ብታየው negative 3 negative 3 negative 3 ሲባዛ negative 5፣ አያችሁ፣ ሁለቱም negative ኦች ስለሆኑ አንድ አይነት sign ስላላቸው መልሱ positive ነው የሚሆነው። ስለዚህ positive 15 ይመጣል። Positive 15 ማለት ደግሞ simply 15 አድርገን እናስቀምጠዋለን ማለት ነው። የተለያየ sign ካላቸው ግን ቅድም ባልኩት መሰረት ማስተካከል ትችላላችሁ። ሌላኛው summary of products of integers ነው። Both are positive ከሆኑ፣ ሁለቱ positive ከሆኑ መልሳችሁ positive ነው። Sign of product ኡ factors እንግዲህ ይኸውላችሁ ይሄን ማወቅ አለባችሁ። A ሲባዛ B እኩል ይሆናል C ካልን እነኚህ ምን ተብለው ይጠራሉ? Factors ተብለው ይጠራሉ። እነኚህ factors እንላቸዋለን። ይሄኛው ደግሞ ምን ተብሎ ይጠራል? Product ብለን እንጠራቸዋለን አይደል? ልክ ይሄንን መደመር ላይ እንዳየነው A plus B C ነው ብለን እነኚህን addends ይባላሉ አላልንም? Addends ይባላሉ። ይሄን ደግሞ ደምረን የምናገኘው sum ይባላል። ለመቀነስ ደግሞ እነኚህ subtrahends ይባላሉ። ይሄ difference ይባላል። Subtrahends እንላቸዋለን። ይሄኛው difference ይባላል። Difference ብለናል አይደል? ስለዚህ በዚህ መሰረት factor ኦቹ የሚላችሁ both are positive፣ ሁለቱም positive ከሆኑ፣ factor ኦቹ positive ከሆኑ መልሱ positive ይሆናል። Opposite ከሆኑ፣ አንዱ positive አንዱ negative ከሆነ ደግሞ negative ይሆናል። Both ሁለቱም negative ከሆኑ ደግሞ positive ይሆናል ይላችኋል። Positive ይሆናል የሚላችሁ ይሄን በደንብ ቅድም ያሳየኋችሁ ነገር ነው። Good። ሌላው properties of multiplication of integers ነው። Property ዎች ውስጥ ምንድን ናቸው? የዚህ ቅድም የመደመር properties አይተናል። አሁን ደግሞ properties of multiplication፣ የማባዛት property ዎች ምን ምን ናቸው? አንደኛው commutative property ይሰራል። ልክ ቅድም addition ላይ እንደሰራው ሁሉ እዚህም ላይ ይሰራል ማለት ነው። Addition ላይ እንደሰራው ሁሉ እዚህም ላይ ይሰራል። ምንድነው እሱ? አንደኛው property commutative፣ አንደኛው ባህሪ commutative property ነው። Commutative property ወይም ደግሞ የቅይይር ባህሪ ያለው ቅድም ማለት ነው። የቅይይር ባህሪ ይሰራል። ለመደመር እንደሰራው ሁሉ ለማባዛትም ይሰራል። ማለት A ላይ A ን በ B ባባዛው የማገኘው ውጤት B ን በ A ከማባዛው ጋር አንድ አይነት ነው። ሁለቱ እኩል ናቸው። A times B፣ B times ቦታ ብትቀያየሩ ለውጥ የለውም። ልክ መደመር ላይ እንደሰራው ሁሉ። Okay፣ መደመር ላይ ስንሰራ ብታስታውሱ ከሆነ A plus B ከማን ጋር እኩል ነው ብለናል? B plus A ላይ። ይሄ ማለት ትርጉሙ ምንድን ነው? A ላይ B ን ብደምር የማገኘው ውጤት B ላይ A ን ብደምር ከማገኘው ውጤት ጋር the same ነው። ቦታ ቢቀያየር ለውጥ የለውም ነው የሚላችሁ። አንደኛው property commutative property ይሰራል። ለምሳሌ ይሄን አሁን በቀላሉ ለመረዳት ለምሳሌ 3 ሲባዛ በ negative 4 ውሰዱ። ስንት ይመጣል? ይሄ ከማን ጋር እኩል ነው? Negative 4 ሲባዛ በ3 ጋር እኩል ነው። ተቃራኒ sign ያላቸው ስለሆኑ ይሄም negative ነው የሚመጣው፣ negative 12 ይመጣል። ይሄኛውም negative 12 ይመጣል። Negative 12 ይመጣል። So የመጀመሪያው property ይሄ ነው። ሁለተኛው property associative property ነው። Associative property ቅድም እንደነገርኳችሁ የተጣማጅነት፣ associate የማድረግ፣ associative property ማለት የተጣማጅነት ባህሪ፣ ማንን መጀመሪያ ላጣምድ እንደማለት እኮ ነው። ማንን መጀመሪያ ላጣምድ፣ ሶስት ቁጥሮች ቢኖሩን ነው ይሄ የምንጠቀመው። Associative property የምንጠቀመው የሶስት ቁጥሮች በሚኖሩን ሰዓት ነው። ለምሳሌ ABC የሚባሉ ሶስት ቁጥሮች ቢኖሩን መጀመሪያ B ን መጀመሪያ ከ C ጋር አባዛና ከዛ በ bracket አይደል ቀድሞ የምሰራው፣ ከዛ በ A ባባዛው የማገኘው ውጤት ከማን ጋር እኩል ነው ይለኛል። መጀመሪያ A ን ከ B ጋር አባዛለሁ፣ ከዛ የማገኘው ውጤት ደግሞ በ C አባዛለሁ። ይሄ ይሰራል። ቀድማችሁ ሁለቱም ማጣመድ የፈለጋችሁ ብታጣምዱ ይሰራል ነው የሚላችሁ፣ ይሰራል ነው የሚላችሁ። ይሄ የተጣማጅነት ባህሪ ይሆናል። ለምሳሌ negative 2 ሲባዛ 5 ሲባዛ በ6 ማለት ይሄ ማለት ምን ማለት ነው? መጀመሪያ አምስትና ስድስትን አባዛለሁ፣ ከዛ በኋላ በ negative 2 አባዛለሁ ማለት ነው ትርጉሙ። ይሄ ከማን ጋር እኩል ነው ይለናል። አይ፣ መጀመሪያ negative 2ን ከአምስት ጋር አባዛና ከዛ ደግሞ ከስድስት ጋር አባዛለሁ። መጀመሪያ አሁን እነኝህን ማጣመድ ማለት ነው። በስድስት አባዛለሁ፣ ውጤቱ ለውጥ የለውም ነው። ስለዚህ በዚህ መሰረት እንግዲህ በቅንፍ ነው የመጀመሪያ የሚሰራው። በሂሳብ ሕግ ቅንፍ ውስጥ ያለው ነው የሚሰራው። Negative 2 አለ እዚህ ጋር፣ ሲባዛ አምስት ሲባዛ በስድስት 30 ይመጣል። Negative 30 ደግሞ positive ነው ይሄኛው፣ ይሄኛው 30 positive ነው፣ ይሄኛው negative 2 ነው። ስለዚህ sign ኣቸው opposite ስለሆነ፣ ተቃራኒ ስለሆነ መልሱ negative ነው የሚሆነው። ሁለት ሲባዛ በ30 60 ይመጣል። Negative 60 ይመጣል። ይሄኛው ደግሞ ምንድን ነው? መጀመሪያ ቅንፍ ውስጥ ያለውን ስሰራ ሁለት እና አምስት የተለያየ sign ያላቸው፣ ስለዚህ መልሱ negative ነው የሚሆነው። Negative ሁለት ሲባዛ በአምስት 10 ይመጣል። ሲባዛ በስድስት negative 10፣ አሁንም negative፣ የዚህ መልስ የሚሆነው negative ነው። 10 ሲባዛ በስድስት 60። ልዩነት አለው? የለውም። ስለዚህ የተጣማጅነት ባህሪ ማለት ይሄ ነው። ቀድሞ ማንና ማንን ላጣምድ እንደማለት ነው። So distributive property of multiplication over addition, over addition። ስለዚህ ምንድን ነው የሚላችሁ? የ distributive property ሶስተኛው distributive property የስርጭት ባህሪ ይባላል። ደግሞ ይሄ distributive property of multiplication over what? Addition ላይ ማባዛት በመደመር ላይ ያለው የስርጭት ባህሪ ነው። ይሄ ነው የስርጭት ባህሪ፣ እንዴት አድርገን እናሰራጨዋለን እንደማለት ነው። ይሄ ማለት ምን ማለት ነው? ለምሳሌ A times B plus C ቢሆን አያችሁ፣ ማባዛት በማን ላይ ነው የሚሰራጨው? በመደመር ላይ። ስለዚህ A B ን ያባዛል፣ C ን ያባዛል፣ በመሀል እንደምራቸዋለን ነው። B እና C እንደምረን የምናገኘው ውጤት ነው የሚለን። ስለዚህ B እና C እንደምረን ከዛ በ A አባዝተን የምናገኘው ውጤት ከማን ጋር እኩል ነው ይለናል። ይሄ ከማን ጋር እኩል ነው ይለናል። A ን ማሰራጨት እችላለሁ። A ን ከማን ጋር አባዛዋለሁ? A ሲባዛ ከ B ጋር አባዛዋለሁ። ከዛ እደምራለሁ። ከዛ A ን ከማን ጋር አባዛለሁ? አሁን ከ C ጋር አባዛለሁ ማለት ነው። ሁለቱን ደምራለሁ። A ሁለት B ንም C ንም ያባዛል። ከዛ ደምራለሁ። የማገኘው ውጤት ይሄኛው መጀመሪያ B ና C ን ደምሬ ከዛ በ A አባዝቼ ከማገኘው ውጤት ጋር the same ነው። ይሄ ማለት በምሳሌ ስታዩት፣ በ example ብታዩት negative 6 plus 5 plus 3 ይሄ ነው። ስለዚህ አሁን ይሄን መጀመሪያ እንዴት አድርጋችሁ ነው የምትሰሩት? Negative 6 አለ plus ቅንፍ ውስጥ ያለው ነው የሚሰራው። አምስት ሲደመር ሶስት ስምንት ነው። ስለዚህ ሁለቱ sign ኣቸው ደግሞ ተቃራኒ ስለሆነ negative ን ይይዛለሁ። ስድስት ሲባዛ በስምንት 48። ስለዚህ negative 48 ይመጣል። እንደዚህ አድርጌ መስራት ይችላሉ። አንደኛው። ሁለተኛው property ምንድነው የሚላችሁ? ይሄ ማለት ስርጭት ስጠቀም፣ sorry፣ ይሄ ማባዛት ነው። ስርጭት ስጠቀም ምንድነው የሚሆነው? Negative 6፣ ይሄ ማባዛት ነው። Negative 6፣ negative 6 ሲባዛ በአምስት ይባዛል። ከዛ ይደመራል። አሁንም negative 6 በማን ይባዛል? በሶስት ይባዛል። ሁለቱም ተቃራኒ sign ስላላቸው negative ነው የሚሆኑት። ስለዚህ ስድስት በአምስት negative 30 አለ፣ ሲደመር እዚህ ጋር negative 6 በሶስት negative 18 አለ። Negative 30 እና negative 18 ሁለቱም አንድ አይነት sign ስላላቸው መልሱ negative ነው የሚሆነው። 30 ሲደመር 18 48 ይሆናል። 48 ይሆናል። So በዚህ መልኩ መስራት ትችላላችሁ ማለት ነው። Good። አራተኛው property ምንድን ነው የሚለን? Product of zero and one on multiplication። Product of zero and one፣ የአንድና ለማንኛውም integer a የሚባል አንድ integer ቢኖራችሁ አንደኛው ይሄን a የሚባል ቁጥር በዜሮ ብታባዙትና ሁለተኛው ደግሞ ይሄን a የሚባል ዜሮ በአንድ ብታባዙት ነው የሚላችሁ፣ በአንድ ብታባዙት። ስለዚህ ማንኛውንም integer በዜሮ ብታባዙት የምታገኙት ውጤት ዜሮ ነው። ማንኛውንም integer ደግሞ በአንድ ብታባዙት የምታገኙት ራሱ ቁጥሩ ነው። Okay፣ ራሱ ቁጥሩ ነው። እሱ ነው የሚላችሁ። The product of any integer and zero is zero። ማንኛውም integer በዜሮ ቢባዛ ዜሮ ነው የምታገኙት። ሁለተኛው the product of any integer and one is the number itself። ማንኛውም ቁጥር ደግሞ በአንድ ብታባዙት የምታገኙት the number itself ነው ማለት ነው። The number itself ነው የምታገኙት፣ ራሱን ቁጥሩን ነው የምታገኙት። Multiplication of three or more integers, multiplication of three or more integers. So the following properties are helpful in simplifying the product of three or more factors. The product of an even number of negative factors is positive. The product of an odd number of factors is negative. The product of integers with at least one factor zero is zero ነው የሚላችሁ እነኚህ ሶስት። If you multiply any integer by negative one, you get the opposite of a ነው የምታገኙት በ negative one ካባዛችሁ። When you multiply a number by Variable, you can omit the multiplication sign and keep the number in front of the variable ነው የሚላችሁ። እነኚህ ወደ አምስት ነጥቦች አሉ። ምንድን ናቸው እነኚህ? እነሱን በደንብ እናያለን። የመጀመሪያው property ላሳያችሁ። ምንድን ነው የሚለው? The product of even number of factors። Factor ኦቹ ማለት ቅድም ነግሬያችኋለሁ፣ የሚባዙት ቁጥሮች ናቸው እዚህ ጋር። ከዛ አባዝታችሁ ደግሞ የምታገኙት ቁጥር product ይባላል። እነኚህ factor ማለት እነኚህ ናቸው። Factors የምንላቸው እነኚህ፣ ይሄኛው product ነው የሚባለው፣ product ነው። C product ይባላል። ስለዚህ የሚባዙት አሁን እዚህ ጋር የሚባዙት factor ኦች ብዛት ስንት ነው? ሁለት ነው። ሁለት ደግሞ even ነው። Even ማለት ተጋማሽ ማለት ነው። ለሁለት ያለ ቀሪ የሚካፈል ማለት ነው። ተጋማሽ ማለት ነው። Okay፣ የሚባዙት ቁጥሮች ለምሳሌ A ሲባዛ B ሲባዛ C ሲባዛ D ይሆናል K ብላችሁ አሁን factor ኦች ስንት factor አለው? እዚህ ጋር ሁለት factor ነው ያለው። እዚህ ጋር ስንት factor አለው? አንድ፣ ሁለት፣ ሶስት፣ አራት factor ኦች የሚባዙት አሉ። የ factor ኡ ብዛት 100 የሚሆን product ኡ ያው አንድ ነው፣ አይቀየርም። አንድ product ብቻ ነው የሚኖራቸው አባዝተን የምናገኘው። ስለዚህ አሁን የ factor ኦቹ ብዛት ስንት ነው? አራት factor ኦች አሉ። አራት ምንድን ነው? ተጋማሽ ወይም even ነው። Even number ነው። Even ከሆነ እነኚህ ቁጥሮች እያንዳንዳቸው ABCD negative የሚሆኑ positive ምንድነው የሚለን? The product of an even number of negative factors፣ negative ሁሉም negative ቢሆኑ እና ብዛታቸው አራት ከሆነ፣ ብዛታቸው ሁለት ከሆነ፣ ብዛታቸው ስድስት ከሆነ፣ ተጋማሽ ከሆነ፣ even number ከሆነ ብዛታቸው መልሱ ሁልጊዜ positive ነው። Okay፣ መልሱ ሁልጊዜ positive ነው። The product of an odd number of negative፣ አሁንም እነኚህ ABC negative ኦች ናቸው። ልብ አድርጉ እዚህ ጋር A B C D are elements of negative integer ቢሆኑ ነው። ስለዚህ ያኔ መልሱ ይሄኛው ምን ይሆናል? K ምን ይሆናል? Positive ይሆናል ይላችኋል። K positive ይሆናል። ሁለተኛው A ሲባዛ B ሲባዛ C ይሆናል K ቢሆን ለምሳሌ A B C፣ ልብ አድርጉ እዚህ ጋር A B C ሶስቱ ምንድን ናቸው? Negative integer ቢሆኑ፣ negative ቢሆኑ ነው የምትባሉት እዚህ ጋር። እና ብዛታቸው ስንት ነው? እዚህ ጋር ሶስት ነው ብዛታቸው። ሁሉም negative ሆነው ግን ብዛታቸው ሶስት፣ አምስት፣ ሰባት፣ ዘጠኝ ለሁለት በቀሪ ያለ ቀሪ የማይካፈሉ። ለምሳሌ ሶስት ይካፈላል፣ አንድ ቀሪ አንድ ነው። አምስት የምትወስዱ ሁለት ሁለት ለሁለት ሲካፈል ሁለት ሁለት ቀሪ አንድ አለው። ሰባት የምትወስዱ ሶስት ሶስት ቀሪ አንድ፣ ዘጠኝ የምትወስዱ አራት አራት ቀሪ አንድ። እንደዛ ከሆኑ የቁጥሮቹ ብዛት የ factor ኦቹ ብዛት ያን ያክል ከሆነ መልሱ የሚሆነው negative ነው። መልሱ የሚሆነው negative ነው። ግን ብዛታቸው ሁለት፣ አራት፣ ስድስት ለሁለት ያለ ቀሪ የሚካፈል ከሆነ የ factor ኦቹ ብዛት 10፣ ስምንት፣ 12 ምናምን ከሆነው መልሱ positive ነው። ለምሳሌ negative ሁለት ሲባዛ negative ሶስት ሲባዛ negative 10 ሲባዛ negative አራት ሲባዛ negative አራት። አሁን የእነኝህን ፈልጉ ብትባሉ ስንት factor ኦች አሉ? አንድ፣ ሁለት፣ ሶስት፣ አራት factor። አራቱ ምንድን ናቸው? Negative ኦች ናቸው። ስለዚህ መልሱ ምን ይሆናል? Positive ነው የሚሆነው እርግጠኝነት። ለምን? ብዛታቸው አራት ስለሆነ ሁሉም negative ናቸው። ከእንደገና factor ኣቸው ብዛቱ አራት ነው። አራት ደግሞ even ነው ወይም ተጋማሽ ነው። ተጋማሽ ከሆነ መልሱ positive ይሆናል። Negative በ negative ይሄ positive ይሆናል፣ ስድስት ይመጣል። ይሄኛውን በ negative በ negative ደግሞ ስንት ይመጣል? 40 ይመጣል። 240 ይመጣል። Positive 240 ይመጣል። እንደዚህ አድርጌ እሰራለሁ ማለት ነው። ግን ብዛታቸው ለምሳሌ negative ሁለት ለምሳሌ ሲባዛ negative ሶስት ሲባዛ negative 10 ባደርገው odd አያችሁ ስንት ሆነ ብዛታቸው? አሁን ሶስት፣ አንድ፣ ሁለት፣ ሶስት ናቸው። ሶስት ደግሞ odd ነው ወይም ኢተጋማሽ ነው። Odd ማለት ኢተጋማሽ ነው። Negative በ negative positive፣ positive በ negative negative ይመጣል። ሁለት በስድስት negative two በ negative three positive six ይመጣል። ሲባዛ በ negative 10 አሁን positive በ negative negative 60 ይመጣል። እንደዚህ አድርገን እንሰራለን። ይሄ ነው የመጀመሪያው እና ሁለተኛው የሚላችሁ። ሌላኛው ሶስተኛ property ላይ የሚያነሳላችሁ ምንድን ነው? The product of integers with at least one factor zero is zero. Whatever እንግዲህ factor ኡ ምንድን ነው የሚላችሁ A times B times C times D times E times አድርጎ በዜሮ ካባዛው አንዷ factor ዜሮ ከሆነች እንዳለ product ኡ ዜሮ ነው የሚሆነው። ሁልጊዜ product ኡ ዜሮ ነው የሚሆነው። Okay, for example ለምሳሌ 240 ሲባዛ 15 ሲባዛ 6 ሲባዛ 90 ሲባዛ 0 ባደርግ ይህም ሁሉ ቁጥር ማባዛት አይጠበቅብኝም። አንዷ factor ዜሮ ከሆነች ዜሮ ነው መልሱ፣ አለቀ። በዚህ መልኩ እንሰራለን። አራተኛው property ምንድን ነው የሚላችሁ? If you multiply an integer by negative one, the result will be the opposite። እንግዲህ ይሄን a ን የሚባል አንድ integer በ negative one ብታባዙ የምታገኙት opposite of a ነው የምታገኙት። Opposite of a ነው የምታገኙት ነው የሚላችሁ። ለምሳሌ ሁለትን በ negative one ባባዛው ማገኘው negative two ነው። Negative two የሁለት ምንድን ነው? Opposite ኦች ናቸው። እነዚህ opposite numbers ናቸው። Okay፣ ወይም ደግሞ negative three ን በ negative one ባባዛው negative በ negative positive ስለሆነ three ይሆናል። ያችሁ ማገኙት የዚህ የ negative three opposite ማን ነው? Three ነው። ስለዚህ እነኚህ opposite ናቸው። ማንኛውምንም ቁጥር በ negative one ስታባዙት የምታገኙት ቁጥር የመጀመሪያውን ቁጥር opposite ነው ማለት ነው። የመጀመሪያውን ቁጥር opposite ነው። አራተኛው property የሚላችሁ ይህንን ነው። Okay, so የመጨረሻው property ምንድን ነው የሚለን? When you multiply number by variable፣ ይሄ ደግሞ አንድ ቁጥር አላችሁ ለምሳሌ፣ okay፣ ለምሳሌ አምስት ላድርገው። እሱም በሆነ variable ብታባዙት፣ y x በሚባል variable ብታባዙት በ y ምን ይሆናል ማለት ነው? Five y ይሆናል ማለት ነው። ቁጥሩ ነው የምናስቀምጠው። ስለዚህ እዚህ ጋር ማባዛት ምልክት ማስቀመጥ ትችላላችሁ፣ አለማስቀመጥም ትችላላችሁ ማባዛት ስለሆነ። ስለዚህ አሁን five y አድርጌ ማስቀመጥ እችላለሁ። Or five dot y አድርጌ ማስቀመጥ እችላለሁ። Or five times y አድርጌ ማስቀመጥ እችላለሁ። ግን ይሄ most usually ይሄን እንጠቀማለን። ይህንን ነው የሚለው property ው ይህን ይላል። So next we'll meet the last video። በመጨረሻው ቪዲዮ ደግሞ division ን አካተን እንትን እንላለን ማለት ነው። Thank you.